እሺ ተመልካቾቻችን፣ አሁን ደግሞ በሚስጥረ ስጋዌ ዙሪያ ማብራሪያ እንዲሰጡልን መምህራችን ዲያቆን አብርሃምን እዚህ ተገኝተዋል። መምህራችን እንኳን ደህና መጡ። ቀጥታ ወደ ጥያቄው እንግባና ሚስጥረ ስጋዌ ማለት ምን ማለት ነው? የኢየሱስ ክርስቶስ ሁለት ልደታት፣ አምላክ ለምን ሰው ሆነ የሚሉትን እነዚህን አያይዘው ቢያብራሩልን መምህራችን።
እሺ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስት መሰረተ እምነቶች ወይም ደግሞ አምስት አዕማደ ምስጢራት አሉ። ከነሱ መካከል አንደኛው ምስጢረ ስጋዊ ነው። እንግዲህ የምስጢረ ስጋዊ ትምህርት ሰው የዳነበት፣ ሰው አምላክ ሰው የሆነበት፣ እንደዚሁም ደግሞ ሰው አምላክ የሆነበት ድንቅ ምስጢር ነው። ይህም ምስጢር በመጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ በእኛም አደረ በሚለው ላይ የተመሰረተ ትምህርት ነው። ምስጢረ ስጋዊ አምላካችን የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው የሆነበት ድንቅ ምስጢር ነው። የሰው ልጅ በበደሉ ምክንያት ሞት ተፈርዶበት ነበረ። ስለዚህ ከዚህ ሞት ደግሞ የተፈታበት የዳነበት ይሄ ታላቅ ምስጢር ነው ማለት ነው። ይህንን በተለይ ቅዱስ ዮሐንስ አፈወርቅ የቤተክርስቲያናችን ታላቅ ሊቅ ሲናገር የተነገረውን አስተውል፣ እግዚአብሔር ከኛ ባህሪ የተዋህደው ተዋሕዶ ጥቂት ክብር አይምሰል ይላል። ጥቂት ክብር አድርገህ አትመልከተው ወይም አትየው። ኢየሱስ ክርስቶስ ሰው ሆነ፣ አምላክ ሰው ሆነ የሚለው ምስጢር እንዲሁ ዝም ብለህ አትመልከተው፣ ይህንን ለመላእክት እንኳን አላደረገውም ይላል። ከነሱ መካከል አስቀድሞ እንግዲህ በስነ ፍጥረት ላይ አስቀድሞ የወደቀው ዲያብሎስ ነው። ለነሱ እንኳን ለመላእክት እንኳን ይህን አላደረገም። ለሰው ልጅ ያለውን ፍቅር አስተውል፣ ተመልከተው። ለመላእክት ለቀደሙ ለወደቀው እንኳን ለዲያብሎስ ይህንን ድንቅ ምስጢር አላደረገውም በማለት ይገልጿል። ስለዚህ ምስጢረ ስጋዊን ስናጠቃልለው ሰው አምላክ የሆነበት አምላክ ደግሞ ሰው የሆነበት ድንቅ ምስጢር ነው። ሌላኛው እንደጠየቅሽኝ የኢየሱስ ክርስቶስ ሁለት ልደታት የሚል ሀሳብ ተነስቷል። እንግዲህ ወልደ እግዚአብሔር ወልደ ማርያም ተብሎ ይጠራል ኢየሱስ ክርስቶስ ወይም ደግሞ የእግዚአብሔር አብ ልጅ የድንግል ማርያም ልጅ በመባል ይታወቃል። ኢየሱስ ክርስቶስ ያው ሁለት ልደታት አሉት። የመጀመሪያው ልደት ዘመን ከመቆጠሩ ዓለም ከመፈጠሩ በፊት እግዚአብሔር ወልድ ከእግዚአብሔር አብ ከሰው አእምሮ በሆነ በላይ በማይመረመር ምስጢር የተወለደበት ምስጢር ነው። ይህም አካል ዘእም አካል ባህሪ ዘእም ባህሪ የተወለደ ነው። ይህም በመዝሙር ምዕራፍ 2 ቁጥር 7 ላይ እንደዚሁም በመዝሙር 109 ላይ በምሳሌ ምዕራፍ 8 ላይ እነዚህን በአጠቃላይ ቀዳማዊ ልደትን በመጽሐፍ ቅዱስ ላይ እንደ መጽሐፍ ቅዱስ አስረጂ መመልከት እንችላለን። ሁለተኛው ልደቱ ደግሞ ወይም ደግሞ ዳህራዊ ልደቱ ዓለም ከተፈጠረ አዳም ከበደለ ከ5500 ዘመን በኋላ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደበት ነው። በዚህም በገላትያን መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 4 ቁጥር 4 ላይ እንደዚሁም በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንደዚሁም ዘፍጥረት ምዕራፍ 3 ቁጥር 15 ላይ ይህንን ዳህራዊ ልደቱን በስፋት ተነግሯል። እንግዲህ ዘመን የማይቆጠርለት በቅድምና ከአብ ከመንፈስ ቅዱስ ጋር የነበረ አምላክነቱን ዓለምን አምላክነቱን በአምላክነቱ ዓለምን የፈጠረ የእግዚአብሔር ልጅ አካላዊ ቃል መለኮታዊ አካሉን መለኮታዊ ባህሪውን ሳይለቅ በተለየ አካሉ ንጽሕት ቅድስት ከምትሆን የመመኪያችን ዘንድ ከእመቤታችን ከቅድስት ድንግል ማርያም ሰው የሆነበት ሁለተኛ ልደቱ ነው። ይህንን ልደት በተመለከተ የተለያዩ የቤተክርስቲያናችን ሊቃውንት ተናግሯል። በተለይ በሃይማኖተ አበው በሚባል የቤተክርስቲያናችን ሊቃውንት ላይ ሊቁ ቅዱስ ፊልክስዮስ የሚባል የጌታችን የመድኃኒታችን ኢየሱስ ክርስቶስ ቀዳማዊና ዳህራዊ ልደቱን በተናገረበት አንቀጹ ላይ እንዲህ ይላል። ዓለም ሳይፈጠር ከእግዚአብሔር አብ የተወለደ፣ ዓለም ሳይፈጠር ከእግዚአብሔር አብ የተወለደ በኋላም ዘመን በእመቤታችን በቅድስት ድንግል ማርያም ማህፀን ያደረ እርሱ ነው ይላል። ዓለም ሳይፈጠር ከእግዚአብሔር አብ ባህሪ ዘእምባህሪ አካል ዘእምአካል የተወለደ በኋላም ደግሞ ከእመቤታችን ከቅድስት ድንግል ማርያም በማህፀኗ አድሮ የተወለደ ይህ ነው ወይም ደግሞ እርሱ ነው። እሱም ሰው ቢሆን አንድ አካል፣ ሰው ቢሆን አንድ አካል፣ አንድ ገጽ፣ አንድ ባህሪ በማለት ሁለቱ ልደታትን አስተምሯል። ይሄ በሃይማኖተ አበው ምዕራፍ 38 ቁጥር 10 ላይ።
በተጨማሪም ደግሞ በዛው መጽሐፍ በሃይማኖተ አበው ላይ ቅዱስ ናጥሊስ የሚባል ታላቅ ሊቅ ከእግዚአብሔር አብ በተወለደው በቀዳማዊ ልደቱ የእግዚአብሔር አብ ልጅ ነው። ከእግዚአብሔር አብ በተወለደው በቀዳማዊ ልደቱ የእግዚአብሔር አብ ልጅ ነው። ከድንግል በተወለደው በዳህራዊ ልደቱ ከድንግል በተወለደው በዳህራዊ ልደቱ ደግሞ የሰው ልጅ ሆነ። እርሱም አንድ በመለኮቱ ከአብ ጋር አንድ የሚሆን የሚተካከል ፍጹም አምላክ ነው። እሱ ብቻ ከድንግል በተወለደው ስጋ ከድንግል በተወለደው ልደተ ስጋ ከሰው ጋር አንድ የሚሆን ፍጹም ደግሞ ሰው ነው በማለት ይህንን ምስጢር እንግዲህ አብራርቶልናል። ሁለቱ ልደታትን ማለት ነው። እንግዲህ አስቀድመን ምስጢረ ስጋዊን ስንመለከት ምስጢረ ስጋዊ ስንል አምላክ ሰው የሆነበት ሰው አምላክ የሆነበትን ምስጢር አብራርተናል። ይህንን ካብራራን በኋላ ለምን ኢየሱስ ክርስቶስ ሰው ሆነ ወይም ደግሞ አምላክ ለምን ሰው ሆነ የሚለው ጥያቄ መጠቀሱ መጠየቁ አይቀርም። ይህንን ደግሞ በመጽሐፍት ማስረጃነት እንመለከታለን። የእግዚአብሔር እቅድን የእግዚአብሔር ዓላማን መርምሮ የሚያውቅ ባይኖርም በቅዱሳት መጻሕፍት አስረጅነት በተገለጠውና በሊቃውንት አባቶቻችን አብራሪነት በተለያዩ የመጽሐፍ ቅዱስ ቦታ ላይና በተለያዩ የሊቃውንት አበው አስተምሮች ላይ እሱን መሰረት አድርገን እንመለከታለን። እንግዲህ ኢየሱስ ክርስቶስ ለምን አምላክ ለምን ኢየሱስ ክርስቶስ አምላክ ሲሆን ለምን ሰው ሆነ? ለምን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋሕዶ ለምን ሰው ሆኖ ዓለምን ለማዳን አቀደ ወይም ደግሞ ፈለገ የምንል የመጀመሪያው እንግዲህ ሰው የሆነበት ትልቁ ምስጢር ለቤዛነት ነው። እንግዲህ ለቤዛነት ስንል ዓለሙን ቆሽሾ ስለነበረ፣ የሰው ልጅ በድሎ ስለነበረ፣ የሰው ልጅ በኃጢአት ምክንያት ከእግዚአብሔር መንግስት ተለይቶ ስለነበረ ያድነው ዘንድ ቤዛ የሆነው ዘንድ ኢየሱስ ክርስቶስ ሰው ይሆናል። ይሄም በኢሳይያስ እንግዲህ ኢሳይያስ ወንጌልን ወይ ኢሳይያስ ትንቢትን ስንመለከተው አባቶቻችን ደረቀ ወንጌል ይሉታል። አጠቃላይ የትንቢት ክፍሉን ብንመለከተው ስለ ሐዲሳት ስለ መጽያቱ የሚመለከት የሚናገር ትልቅ የትንቢት መጽሐፍ ነው። ስለዚህ በዚህ መጽሐፍ ላይ ትንቢተ ኢሳይያስ ምዕራፍ 64 ላይም እንደዚሁም ደግሞ ትንቢተ ኢሳይያስ ምዕራፍ 53 ላይም እንደዚሁም ዕብራውያን ምዕራፍ 9 ቁጥር 20 ላይ ለቤዛነት የተደረጉ ስራዎችን በአጠቃላይ ወንጌላዊውም ይህም የትንቢትም አካል በስፋት ጠቅሶታል። ሌላኛው እንግዲህ ኢየሱስ ክርስቶስ ሰው የሆነበት ለአርአያ ለመሆን ነው። አርአያ ለመሆን ነው። ምክንያቱም ኢየሱስ ክርስቶስ በዚህ ምድር ላይ ሲመጣ አርአያ የሚያደርጋቸው ብዙ ስራዎችን ሰርቷል። በዚህም ኦሪት ዘፍጥረት ምዕራፍ 3 ቁጥር 12 ላይ የተነገረውን አስቀድሞ ከዛም በኋላ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እነዚህን አርአያነት ስራ የሰራበትን የምንመለከትበት ነው። ሌላኛው ኢየሱስ ክርስቶስ ሰው የሆነበት ፍቅሩን ለመግለጽ ነው። ለሰው ልጅ ያለውን ድንቅ ፍቅሩን፣ ለሰው ልጅ ያለውን ልዩ የመውደዱን ምልከታን የምንመለከትበት ሰው የሆነበት ትልቅዬ ምስጢር ነው። እንግዲህ ይህንን ከተመለከተን ከመጽሐፍ ቅዱስ ላይ እነዚህን ኃይለ ቃላቶችን መጽሐፍ ቅዱስ ገልጸን ስንመለከት እንደዚሁም ደግሞ አባቶቻችን ደግሞ አምላክ ለምን ሰው ሆነ የሚለውን ነገር በዚህ በሃይማኖት አበው ላይ ጠቅሰን እንመለከታለን። ለምሳሌ ከቤተክርስቲያናችን አባቶች መካከል ቅዱስ ጎርጎርዮስ ዘአርማታስ የሚባል ታላቅ አባት አለ። ይህም አምላክ ለምን ሰው ሆነ ወይም ደግሞ ለምን ሰው መሆን አስፈለገው ብሎ ሲያስረዳ የመጀመሪያው ከብርሃን የተገኘ ብርሃን፣ ከብርሃን የተገኘ ብርሃን፣ ከሕይወት የተገኘ ሕይወት፣ ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም የላከው ከእመቤታችን ከቅድስት ድንግል ማርያም የእኛን ባህሪ ይዋሃድ ዘንድ ጌትነቱን ወደ ማወቅ ያደርሰን ዘንድ ይላል። ጌትነቱን እንድናውቅ ከእመቤታችን ከቅድስት ድንግል ማርያም ተዋሕዶ ፍጹም ሰው ፍጹም አምላክ ሲሆን ይሄ የሆነበት ትልቅ ምስጢር ደግሞ ምን እንድናውቅ ነው? ጌትነቱን አምላክነቱን እንድናውቅ እንድንረዳ በማለት ጽፎልናል ማለት ነው። እንደዚሁም ደግሞ ሌላው ቅዱስ እለእስክንድሮስም በዚህ በሃይማኖተ አበው ላይ ምዕራፍ 16 ቁጥር 23 ላይ እንዲህ ይለናል። የእግዚአብሔር ቃል ወደዚህ ዓለም ይመጣ ዘንድ ከንጽሕት ድንግል ማርያም ስጋን ይዋሃድ ዘንድ ምን አተጋው ይላል። የእግዚአብሔር አብ ወደዚህ ዓለም ይመጣ ዘንድ ከንጽሕት ከድንግል ማርያም ስጋን ይዋሃድ ዘንድ ምን አተጋው? በጨርቅ ይጠቀለል ዘንድ፣ በግርግም ውስጥ ይተኛ ዘንድ፣ እንደዚሁም ጡትን ይጠባ ዘንድ፣ በዮርዳኖስ ይጠመቅ ዘንድ ምን አተጋው? ሕግ አፍራሽ አላዋቂው የሆነ ጲላጦስ ፊትም ይቀርብ ዘንድ ምን አተጋው? በመስቀል ላይ ይሰቀል ዘንድ፣ በመቃብር ይቀበር ዘንድ፣ በሶስተኛውም ቀን ይነሳ ዘንድ ምን አተጋው ይልና በፍዳው ተይዘን የነበርን እኛን ያድነን ዘንድ ይላል። በፍዳ በኃጢአት ቁረኝነት ተይዘን የነበርን እኛን ያድነን ዘንድ ለኛ ብሎ አይደለምን በማለት እንግዲህ አምላክ ሰው ለምን ሆነ የሚለውን ጥያቄ ያብራራበት ድንቅ አባባል ነው ማለት ነው።